ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮቻችን በያላችሁበት እንደምን ቆያችሁ? ዛሬ ሰኞ ነው። በተወዳጁ የዜና ሾው ዜና ኢትዮጵያ እነሆ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት ወደ እናንተ የምናደርሰውን ይዘን ተገናኝተናል።
አሁን ከቀኑ 6 ሰዓት ሆኗል። በዜና ኢትዮጵያችን ከመላው ኢትዮጵያ ያሰባሰብናቸውን ዘገባዎች እንዲሁም ደግሞ ዓለም አቀፋዊ ጉዳዮችንም አካተን ቆይታ እናደርጋለን። መታሰቢያ ደረጀና ሰለሞን ኃይለ ኢየሱስ የዛሬውን ዕለተ ሰኞ ዜና ኢትዮጵያን እየመራን ቆይታ እናደርጋለን። አበይት ብለን የያዝናቸውን ጉዳዮች አስቀድመን እንጠቁማችሁ።
38ኛ አፍሪካ ህብረት መደበኛ ጉባኤ በተሳካ ሁኔታ ተጠናቋል ብለዋል ጠቅላይ ሚኒስትር አብይ አህመድ። የህብረቱ ዓመታዊ የመሪዎች ጉባኤ ሲካፈሉ የቆዩ መሪዎችና የመንግስታት ተወካዮችም ወደ ሀገራቸው በመመለስ ላይ ናቸው።
የኦዲት ክፍተት በተገኘባቸው ተቋማት ላይ የተጠያቂነትና ሕግን የማስከበር እርምጃዎችን መወሰዱን የፌዴራል ዋና ኦዲተር ገለጸ።
የአዲስ አበባ ከተማ ምክር ቤት አባላት በከተማዋ እየተገነቡ የሚገኙ የልማት ፕሮጀክቶችን ጉብኝት እያካሄዱ ነው።
ከውጪ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እስራኤልና አሜሪካ በጋዛ የወደፊት እጣ ፈንታ ላይ የያዙትን የጋራ ስትራቴጂ እንደሚጋሩ ገለጹ። የሚሉት የ6 ሰዓት አበይት የዜና ኢትዮጵያ ጉዳዮቻችን ናቸው።
ከዋናው ስቱዲዮ በቀጥታ ስርጭት ከምትከታተሏቸው ዘገባዎች በተጓዳኝ ባልደረቦቻችን በተለያዩ ጉዳዮች ከደቂቃዎች በኋላ እየገቡ ማብራሪያና ትንታኔ የሚሰጡን ጉዳዮችን ይዘውም ይጠብቋችኋል። ህይወት አበበ ትታየኛለች። የፌዴራል ኦዲት ክፍተት በተገኘባቸው ተቋማት የተጠያቂነትና ሕግ የማስከበር እርምጃዎች ይወሰዳሉ ስለመባሉ፣ በየትኞቹ ተቋማት እንደዚህ ያሉ እርምጃዎችስ ገቢራዊ ይሆናሉ የሚለውን ትነግረናለች። የ38ኛ አፍሪካ ህብረት የመሪዎች ጉባኤ የተካፈሉ የተለያዩ ሀገራት መሪዎችና ዲፕሎማቶች ወደ ሀገራቸው እየተመለሱ ይገኛሉ። ባልደረባችን ኤልሻዳይ ወንድማገኝ ሽኝቱን በተመለከተ መረጃዎችን የምታጋራን ይሆናል። መሀሪ አለሙ አለ። የአዲስ አበባ ከተማ ምክር ቤት አባላት በከተማ እየተገነቡ የሚገኙ የተለያዩ መሰረተ ልማት አውታሮችን በመጎብኘት ላይ ነው የሚገኙት። የትኞቹ ናቸው? ምን ፋይዳ አለውስ ጉብኝቱ የሚለውን ይነግረናል። የቤንሻንጉል ጉሙዝ ክልል ምክር ቤት አንደኛ የስራ ዘመን መደበኛ ጉባኤውን በማካሄድ ላይ ይገኛል። በስፍራው የሚገኘው ዘጋቢያችን ጀማል አህመድም አለ። የትኞቹ ጉዳዮች ትኩረት ይደረግባቸዋል፣ ከምክር ቤቱ ጉባኤስ ምን ተጠባቂ ነገሮች ይኖራሉ የሚለውንም ይነግረናል።
አዎ፣ ከዛ ባለፈ ሳምሶን ገድሉም በተመሳሳይ በቀጥታ መስመራችን ላይ ነው የሚገኘው። ወደ በኋላ ላይ በቢዝነስ ዘገባችን እናገኘዋለን ሳምሶንን። ዘላቂ የልማት ግቦችን በተመለከተ ተጨማሪ መረጃ የሚያጋራን ነው የሚሆነው። ከዜና ኢትዮጵያ ጋር ስትቆዩ ከነዚህ ጉዳዮች በተጨማሪ የቢዝነስና ስፖርት መረጃዎችንም ትጋራላችሁ። ለቢዝነስ ዘገባዎቹ ናቸው ታዬ፣ ለስፖርታዊ መረጃዎች ደግሞ ሀብታሙ ካሴ ስቱዲዮ አብረናሉ።
እንደምን ዋላችሁ ተመልካቾች። በዛሬው የዜና ኢትዮጵያ ቢዝነስ ሰዓታችን ደግሞ በአዲስ አበባ የኢፌዴሪ ፕሬዚዳንት ታዬ አጽቀሥላሴ በተገኙበት እየተካሄደ የሚገኘውን የአፍሪካ ቢዝነስ ፎረምን የተመለከተ መረጃ ወደ እናንተ እናደርሳለን። የሀገራችን ባንኮች ዕለታዊ የውጭ ምንዛሬ ተመንና ተያያዥ የግብይት መረጃዎችን ይዤ ካፍታ ቆይታ በኋላ ሁናቸው ታዬ እመለሳለሁ።
በስፖርት ዘገባችን ደግሞ በቤት ውስጥ የ1500 ሜትር ጉዳፍ ጸጋይ ሁለተኛውን ምርጥ ሰዓት በማስመዝገብ ትናንት አሸንፋለች። ከዚያም ባሻገር ኡጋንዳ አትሌት ጃኮብ ኪፕሊሞም አዲስ የግማሽ ማራቶን ሪከርድ መስበር ችሏል። ከዮሚፍ ቀጀልቻም ከ57:30 ከገባበት በ48 ሰከንድ አሻሽሎ ትናንት አዲስ ሰዓት አስመዝግቧል። እንግሊዝ ፕሪሚየር ሊግንም በስፋት እንመለከተዋለን። ሀብታሙ ካሴ ነኝ። አብራችሁን ቆዩ።
ሁሉንም ዘገባዎቻችን እየተከታተላችሁ አብራችሁን ትዘልቁ ዘንድ እንጋብዛለን። ቀዳሚ ወዳደረግነው ዘገባ ልሻገር። የሚኒስትሮች ምክር ቤት ባካሄደው 42ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳልፏል። በቅድሚያ ምክር ቤቱ የተወያየው የኢትዮጵያ አደጋ ስጋት ስራ አመራር ረቂቅ አዋጅ ላይ ነው። አዋጁ በተቋሙ የተጀመረውን የሪፎርም ስርዓት ወደ ተግባር በመለወጥ በኢትዮጵያ የሕዝቡን የእርስ በርስ መረዳዳት ባህል የማጎልበትና ተረጅነትን በዘላቂነት በሀገር አቅም መወጣት ማዕከል በማድረግ የአደጋ ጉዳት ሰለባ ለሆኑ ዜጎች ከሰብአዊ ድጋፍ መርሆች፣ ከዘላቂ የልማት ፕሮግራሞችና ከሰላም ማስፈን ጋር በማሳሰር ማህበራዊ፣ ኢኮኖሚያዊና ሞራላዊ ጉዳቱን ለመቀነስ የሚያስችልም ነው። ምክር ቤቱም በጉዳዩ ላይ በሰፊው ከተወያየ በኋላ ግብዓቶችን በማከል ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። ምክር ቤቱ የተወያየው በሶስት የተቋማት ማቋቋሚያ ረቂቅ ደንቦች ላይ ነው። በሌላ መንገድ የኢትዮጵያ መከላከያ ዩኒቨርሲቲ ማቋቋሚያ ደንብ ዩኒቨርሲቲው ዓላማውን ለማሳካት የአደረጃጀት ማስተካከያዎችንና የአሰራር ለውጦችን ለማድረግ የመከላከያ ስፔሻላይዝድ ሪፈራል ሆስፒታል ግሩፕና የመከላከያ ዲያግኖስቲክ ማዕከል ማቋቋሚያ ደንብ ተቋሙ የሀገሪቱን ልዕለ ሕክምና የዲያግኖስቲክና ተዛማጅ አገልግሎት ፍላጎት ለማሟላት ሲባል እንደዚሁም የተሻለ ሕክምና ፍላጎት ወደ ውጭ ሀገር የሚሄዱ ታካሚዎች በሀገር ውስጥ አገልግሎት እንዲያገኙ ለማድረግ እንደዚሁም የመከላከያ ኢንጂነሪንግ ኢንዱስትሪ ግሩፕ ማቋቋሚያ ደንብ የተቋሙን ተግባርና ኃላፊነት በመደንገግ ለሀገር እድገት የበኩሉን ሚና እንዲወጣ ለማድረግ የሕግ ማዕቀፉን የሚያገለግል ሆኖም ቀርቧል። ምክር ቤቱም በቀረቡት ረቂቅ ደንቦች ላይ በሰፊው ከተወያየ በኋላ ግብዓቶችን በማከል በነጋሪት ጋዜጣ ከታትሞ ከወጣበት ቀን ጀምሮ በስራ ላይ እንዲውል በሙሉ ድምፅ ወስኗል።
38ኛው የአፍሪካ ህብረት የመሪዎች ጉባኤ በተለያዩ ጉዳዮች ላይ ውሳኔዎችን በማሳለፍ ትላንትና ማምሻውን ተጠናቋል። ጉባኤው የማካካሻ ፍትህ ለአፍሪካውያንና ለዘራ አፍሪካውያን በሚል ህብረቱ ባዘጋጀው የ2025 መሪ ሀሳብ ሲካሄድ ቆይቷል። በጉባኤው ላይ የአፍሪካ ሀገራት መሪዎችና የውጭ ጉዳይ ሚኒስትሮች፣ ዲፕሎማቶች እንዲሁም የህብረቱ ተቋማትና አደረጃጀቶች አመራሮች ተሳታፊ ነበሩ። ጉባኤው የአፍሪካ ህብረት የስራ አስፈጻሚ ምክር ቤት የካቲት 5ና 6 ቀን 2017 ዓ.ም ባደረገው 46ኛው መደበኛ ስብሰባ ላይ በተወያየባቸው አጀንዳዎች ላይ ምክክር አድርጓል። በዚህም የተለያዩ ውሳኔዎችን አሳልፏል። የአፍሪካ ህብረት የመሪዎች ጉባኤ የ2025 የህብረቱን መሪ ቃልም የማካካሻ ፍትህ ዓመት ሲል በመሰየም ትላንትና ምሽት አጠናቋል።
በሌላ ዜና 38ኛው የአፍሪካ ህብረት መደበኛ ጉባኤ በተሳካ ሁናቴ ተጠናቋል ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ሀገራችን ኢትዮጵያም እንደ ህብረቱ መቀመጫ ሀገር የሚጠበቅባትን ሁሉ ማከናወን ችላለች ብለዋል ጠቅላይ ሚኒስትሩ። አቀባበሉ፣ መስተንግዶና መርሃ ግብሮቹ እንግዶቻችንን ያስደመመ እንደነበር ጠቅሰዋል ጠቅላይ ሚኒስትር አብይ አህመድ። እንግዶቿ የማይረሳ ትውስታ እንደዚሁም የማያረጅ ትዝታ እንዲኖራቸው አድርጋለችም ሲሉ ገልጸዋል። በዚህም የተነሳ የቆይታ ጊዜያቸውን ያራዘሙ እንግዶች ብዙ ናቸው ያሉት ጠቅላይ ሚኒስትሩ ኢትዮጵያ ለህብረቱ ዓላማዎችና መርሆች መሳካት ያላትን ቁርጠኝነት በጉባኤው ዝግጅትና መስተንግዶ በተግባር ስለማሳየቷም ገልጠዋል። የአፍሪካ ህብረት ጉባኤ በተሳካ ሁኔታ እንዲከናወን ብዙዎች የሚቻላቸውን ሁሉ ስለማድረጋቸውም ጠቅላይ ሚኒስትር አብይ አህመድ ገልጸዋል። አዘጋጅ ኮሚቴው የውጭ ጉዳይ ዲፕሎማቶች፣ የፕሮቶኮል ባለሙያዎች፣ የቴሌና የመብራት ተቋማት፣ የኢትዮጵያ አየር መንገድ የጸጥታ ተቋማት፣ የትራፊክ ፖሊሶች፣ በጎ ፈቃደኛ ወጣቶች፣ ሚዲያዎች፣ የኪነ ጥበብና የሰርከስ አባላት፣ ሆቴሎች፣ የአዲስ አበባ መስተዳድር የስራ ኃላፊዎችና ባለሙያዎች፣ የጽዳት ባለሙያዎች እንደ አንድ ልብ ሰሚ እንደ አንድ አካል ፈጻሚ ሆነው ስለመስራታቸውም ጠቅላይ ሚኒስትር አብይ አህመድ ገልጸዋል። የአዲስ አበባ ከተማ ሕዝብ ለእንግዶቹ ተገቢውን ክብርና መስተንግዶ በመስጠት እንግዶቹ ሲዘጉ በትዕግስት በመጠባበቅ ለጉባኤው ስኬት የሚጠበቅበትን ሁሉ ስለማድረጉ የገለጹት ጠቅላይ ሚኒስትር አብይ አህመድ ለሁላችንም በኢትዮጵያ መንግስትና በራሴ ስም ላቅ ያለ ምስጋና አቀርባለሁ ብለዋል ጠቅላይ ሚኒስትሩ። ሁላችንም በሀገር ፍቅር ስሜት በስርዓትና በዲስፕሊን በመስራታችን እንግዶቻችን አስደምመናል ብለዋል ጠቅላይ ሚኒስትሩ። የሀገራችንን ከፍታ አሳይተናል። ከ1,000 በላይ የሚሆኑ የሚዲያ ሰዎች መልካም ገጽታዎችን ለዓለም አሳይተዋል። ከ10,000 ሰዎች የሚልቁት እንግዶች እየበለጸገች ስለምትገኘው ሀገራችን ምስክር ሆነዋል ብለዋል ጠቅላይ ሚኒስትሩ። ይህ ትብብራችንና ለሀገራችን ስኬት ያለን ቁርጠኝነት ከጉባኤውም በኋላ እንደሚቀጥል አምናለሁ ብለዋል ጠቅላይ ሚኒስትር አብይ አህመድ። ኢትዮጵያ የአፍሪካ የብልጽግና ተምሳሌት መሆኗ በአለት ላይ እስኪጻፍ ድረስ ጥረታችን ይቀጥላል። በድጋሜ ሁላችሁንም አመሰግናለሁ ሲሉ ጠቅላይ ሚኒስትር አብይ አህመድ መልእክታቸውን አስተላልፈዋል።
በሌላ ዜና ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ለዩናይትድ ኪንግደም አቻቸው አቀባበል አድርገዋል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ለስራ ጉብኝት ወደ ኢትዮጵያ ለመጡት የዩናይትድ ኪንግደም አቻቸው አቀባበል አድርገዋል። ምክትል ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት የዩናይትድ ኪንግደም ምክትል ጠቅላይ ሚኒስትር አንጀላ ሬይነር ወደ ምድረ ቀደምቷ ኢትዮጵያ እንኳን በደህና መጡ ብለዋል። በለውጥ ጉዞ ላይ በምትገኘው ኢትዮጵያ የሚኖራቸው ጉብኝትና ቆይታ ስኬታማ እንዲሆንላቸውም ተመኝተዋል ምክትል ጠቅላይ ሚኒስትሩ።
ይቀጥላሉ ዜናዎቻችን። የዳሎል ማዕከላዊ እዝ በጋምቤላ ክልል የአሰልጣኞች ስልጠና ሲከታተሉ የነበሩ የሰራዊት አባላትና የክልሉና የሰራዊቱ ከፍተኛ አመራሮች በተገኙበት የምረቃ ስነ ስርዓት አካሄደ። በኢፌዴሪ ሀገር መከላከያ ሰራዊት የዳሎል ማዕከላዊ እዝ ምክትል አዛዥ ለ operational ሜጀር ጄኔራል አብድሮ ከድር ለሀገር መከላከያ ሰራዊቱ ማንኛውንም ግዳጅ በብቃት ለመወጣትና የመፈጸም አቅሙን ለማሳደግ የሚያስችል ቀጣይነት ያለው የአቅም ግንባታ ስልጠና እየተሰጠ ስለመሆኑ ተናግረዋል። የጋምቤላ ክልል ርዕሰ መስተዳድር አለሚቱ ኡሞድ በበኩላቸው የሀገር መከላከያ ሰራዊት የሀገሪቱን ሉዓላዊነትና ዳር ድንበር ከማስከበር በተጨማሪ በክልሉ ዘላቂ ሰላምና ልማት እንዲረጋገጥ ከሌሎች የጸጥታ አካላት ጋር በጋራ በመሆን አስተዋጽኦ ስለማበርከቱ ገልጸዋል።
ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ ክቡራን ተመልካቾቻችን። ካፍታ በኋላ ደግሞ በሌሎች ዘገባዎች እንገናኛለን። ሁሉም እያላት በአግባቡ መጠቀም ያልቻለችው አፍሪካ የተፈጥሮ ሀብቷን የመልማት አቅሟን አስተባብሮ የሚያሻግራት ትሻለች። መዲናዋ አዲስ አበባ ለአፍሪካ ችግሮች መፍትሄን ለማመላከት የመሪዎች ጉባኤን አሰናድታለች። ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ ክቡራን ተመልካቾቻችን። አሁን ደግሞ በቀጥታ መስመር ላይ ከባልደረቦቻችን ተጨማሪ መረጃዎችን ወደምንጋራባቸው ዘገባዎች ነው የምንሻገረው። በ38ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ የተካፈሉ መሪዎችና የመንግስታት ተወካዮች ወደ ሀገራቸው በመመለስ ላይ ናቸው። ከሌሊት ጀምሮ የተለያዩ መሪዎች ናቸው ወደ ሀገራቸው እየተመለሱ የሚገኙት። በዚህም የአልጄሪያው ፕሬዝዳንት አብዱል መጂድ ተቡን፣ የሩዋንዳ ፕሬዝዳንት ፖል ካጋሜ፣ የፍልስጤም ፕሬዝዳንት ማህሙድ አባስ፣ የባርባዶስ ጠቅላይ ሚኒስትር ሚያ አሞር ሞተሊ እንዲሁም ደግሞ የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳ ወደ ሀገራቸው ሲመለሱ ከፍተኛ የመንግስት የስራ ኃላፊዎች አሸኛኘት አድርገውላቸዋል። በዚሁ ጉዳይ ላይ ቦሌ ዓለም አቀፍ አየር ማረፊያ ኤልሻዳይ ወንድማገኝ ትገኛለች። በቀጥታ መስመራችን ላይ ተጨማሪ መረጃዎችን ታጋራናለች። ኤልሻዳይ፣ እንዴት ውለሻል? የመሪዎቹ አሸኛኘት ምን ገጽታ ነበረው?
አመሰግናለሁ መታሰቢያና ሰለሞን። እንግዲህ 38ኛው የአፍሪካ ህብረት የመሪዎች ጉባኤና 46ኛው የመደበኛ የስራ አስፈጻሚዎች ጉባኤ አዲስ አበባ ክብሯን በጠበቀ መልኩ እንግዶቿን ተቀብላ የህብረቱን ጉባኤ በድምቀት አካሂዳለች። በትናንትናው ዕለትም የህብረቱ ጉባኤ ተጠናቋል። የጉባኤውም የማካካሻ ፍትህ ለአፍሪካውያንና ለዘረ አፍሪካውያን በሚል መሪ ቃል ነው እንግዲህ በሰፊው አዲስ አበባ ከተማ ከቀድሞ በተለየ መንገድ እንግዶቿን ተቀብላ ጉባኤውን ስታካሄድ የነበረችው። እንግዲህ ወደ ቀደምት ምድረ ቀደምት ኢትዮጵያ የመጡት ደግሞ አፍሪካውያን እንዲሁም ደግሞ የአፍሪካ መዲና ወደ ሆነችው አዲስ አበባ የመጡት እንግዶች በዛሬው ዕለት እንግዲህ ወደ የሀገራቸው እየተመለሱ ይገኛሉ። እንግዲህ አስቀድሜ ስትገልጩ እንደነበረው የተለያዩ ሀገራት ለምሳሌ ከ30 ሀገራት በላይ የሚሆኑ አፍሪካውያን ወደ ሀገራቸው እየተመለሱ ይገኛሉ። አሁንም እኛ ባለንበት ሰዓትም የተለያዩ ሀገራት መሪዎች ወደ ሀገራቸው እየተመለሱ ይገኛሉ። በተጨማሪም እንዲሁም አዲስ ለተመረጡት የህብረቱ ሊቀመንበር መሐመድ አሊ የሱፍ የክብር ሽኝት ተደርጎላቸዋል። በተጨማሪም ለወቅቱ የአፍሪካ ህብረት ሊቀመንበር ሆኖ ለተመረጡት የአንጎላው ፕሬዝደንት ሽኝት ተደርጎላቸው የኬክ ቆረሳ ስነስርዓት በጅቡቲ የውጭ ጉዳይ ሚኒስተርና በከፍተኛ የመንግስት ባለስልጣናት በተገኙበት ዛሬ ሽኝት ተደርጓል። አዲስ አበባ እንግዲህ ከቀድሞ ለየት ባለ መንገድ እንግዶቿን በሰፊው ተቀብላለች። አሁንም እንግዲህ የተቀበለቻቸውን እንግዶች ደግሞ ወደ የሀገራቸው ስርዓት በጠበቀ መልኩ እንዲሁም ደስተኛ በሆኑበት መንገድ ወደ የሀገራቸው እየተመለሱ ይገኛሉ። አሁንም እንግዶች በመሄድ ላይ ይገኛሉ። ከዚህም በኋላም የተለያዩ አፍሪካ ሀገራት መሪዎች፣ ዲፕሎማቶች፣ የውጭ ጉዳይ ሚኒስትሮችን ጨምሮ ቦሌ ዓለም አቀፍ አውሮፕላን ማረፊያ ተገኝተው አሸኛኘት የተደረገላቸው ይገኛሉ። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖን ጨምሮ ከፍተኛ የመንግስት ባለስልጣናት ሽኝት እያደረጉላቸው ይገኛሉ። ያለን መረጃ ይሄንን ይመስላል።
መልካም ቆይታ።
እንቀጥላለን። 38ኛው የአፍሪካ ህብረት የመሪዎች ጉባኤና 46ኛው የስራ አስፈጻሚዎች ምክር ቤት ጉባኤ እንግዲህ በአዲስ አበባ ለቀናት ሲካሄድ ቆይቶ ተጠናቋል። አሸኛኘትም እየተደረገላቸውን የመሪዎችን አሸኛኘት በተንቀሳቃሽ ምስል እስኪናገራችሁ።
ዜና ኢትዮጵያ አሁንም እንደቀጠለ ነው። ክቡራን ተመልካቾቻችን፣ የአዲስ አበባ ከተማ የምክር ቤት አባላት በከተማዋ እየተገነቡ የሚገኙ የልማት ፕሮጀክቶችን ጉብኝት እያደረጉ ነው። ጉብኝቱ በዋናነት የአስፈጻሚ ተቋማትን የስራ እንቅስቃሴ ክትትልና ድጋፍ ለማድረግ ያለመ ስለመሆኑ ነው የተገለጸው። ጉብኝቱን እየተከታተለ የሚገኘው ባልደረባችን መሀሪ አለሙ ደግሞ ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። መሀሪ፣ እንዴት ውለሃል? የምክር ቤት አባላቱ በከተማዋ የተመለከቷቸው የፕሮጀክት ስራዎች የትኞቹ ናቸው? ምን ሀሳብ አነሱ?
አመሰግናለሁ። እንግዲህ ቀደም ብላችሁ እናንተም እንዳላችሁት የአዲስ አበባ ከተማ የምክር ቤት አባላት በዚህ በአዲስ አበባ ከተማ እየተገነቡ የሚገኙ የተለያዩ የልማት ፕሮጀክቶችን እየጎበኙ ነው የሚገኙት። እንግዲህ እንደሚታወቀው የምክር ቤት አባላት አንዱ ተግባራቸው የአስፈጻሚ አካላትን የክትትልና ድጋፍ የማድረግ እንዲሁም የመቆጣጠር ስራ ይሰራሉ። እንግዲህ በዛሬው ዕለት ከተመለከቷቸው ተቋማት ወይም ማዕከላት ውስጥ ማለት ነው እንግዲህ አንደኛው የእንጦጦ የወንዝ ዳር ልማት ፕሮጀክት ይገኝበታል። እንግዲህ ይሄ ከእንጦጦ በአፍንጮ በር እንዲሁም ወደ ፒኮክ የሚሄደው ወይም ደግሞ የሚረዝመው የወንዝ ዳር ልማት ፕሮጀክት ነው። እንግዲህ ይሄ ፕሮጀክት በአጠቃላይ ወደ 438 አካባቢ የሚሆን ሄክታርን የሚሸፍን ነው። እንግዲህ ይህንን እንግዲህ ለማልማት እየተደረገ ያለውን እየተከወነ ያለውን ስራ የምክር ቤት አባላቱ ጎብኝተዋል ማለት ነው። እንግዲህ ከዚሁም ባለፈ እንግዲህ ሌላ ደግሞ ወደ ጉለሌ አካባቢ የሚገኘውን ፕሮጀክትም ጎብኝተዋል። መንደር ነው ይሄ በነገራችን ላይ የፕሮጀክት መንደር ነው። ጉለሌ አካባቢ ነው የሚገኝ የእንጀራ መጋገሪያ እንዲሁም ሌሎች የመኖሪያ መንደርም አብሮ ያካተተ የግብርና ስራዎችንም እንዲሁ በማዕከሉ ወይም በተቋሙ ውስጥ ያካተተ የልማት ፕሮጀክትን ጎብኝተዋል ማለት ነው። እንግዲህ እነዚህን በአጠቃላይ ሲጎበኙ የምክር ቤት አባላት በቀጣይ ማዕከላቱ ወይም ደግሞ እየተሰሩ ያሉ ፕሮጀክቶቹ ምንድነው መስተካከል ያለባቸው፣ ማሻሻል ያለባቸው የሚሉ ነገሮችን እንግዲህ በቀጣይ ጉብኝቱን ከጨረስን በኋላ ወይም ከጨረሱ በኋላ ማለት ነው አቅጣጫ ያስቀምጣሉ ተብሎ ነው የሚታሰበው። ይህን ከጎበኙ በኋላ ደግሞ ሌሎች እየተከወኑ የሚገኙ የልማት ፕሮጀክቶችን ይጎበኛሉ ነው የተባለው። እንግዲህ በአጠቃላይ የምክር ቤት አባላት እየተመለከቷቸው የሚገኙት እነዚህ የፕሮጀክት ስራዎች በቀጣይ በምን ያህል ጊዜ ይጠናቀቃሉ የሚለውን የጊዜ ርዝማኔያቸውን በአግባቡ እየተከወኑ ነው ወይ የሚለውንም ከጥራትና ከክትትል አንጻር እንደዚሁ እየተከታተሏቸው እየጎበኟቸው ነው የሚገኙ ማለት ነው። እንግዲህ ከዚህ ከሁለቱ ፕሮጀክቶች ውጭ ሌሎችንም በቀጣይ ይጎበኛሉ። እነዚህንም ሲጎበኙ በማታው የዜና ወጃችን ሌሎች መረጃዎችን የምናጋራ ይሆናል።
መሀሪ፣ ስለ መረጃዎች እናመሰግናለን። መልካም ቀን ይሁንልህ።
እንቀጥላለን። ዘጋቢዎቻችን በቀጥታ መስመሮች መረጃዎችን የሚያጋሩባቸው ጉዳዮች አሁንም ይቀጥላሉ። የቤንሻንጉል ጉሙዝ ክልል ምክር ቤት አንደኛ የስራ ዘመን ሁለተኛ መደበኛ ጉባኤውን ዛሬ በማካሄድ ላይ ነው። ምክር ቤቱ ዛሬ በጀመረው መደበኛ ጉባኤ ታዲያ በተለያዩ አጀንዳዎች ላይ በመወያየት ውሳኔ እንደሚያሳልፍም ይጠበቃል። ምክር ቤቱ አጀንዳዎች መካከል የክልሉ አስፈጻሚ አካላት የ2017 የስድስት ወራት አፈጻጸም ሪፖርትን መገምገም እንደዚሁም በተለያዩ ረቂቅ አዋጆች ላይ መርምሮ ውሳኔዎችን ማጽደቅም ይገኝበታል። የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አሻድሊ ሀሰን የክልሉን የአስፈጻሚ አካላት የስድስት ወራት የስራ ክንውን ሪፖርት ለምክር ቤቱ አቅርበዋል። ርዕሰ መስተዳድሩም ባቀረቡት የግማሽ ዓመት ሪፖርት ባለፉት 6 ወራት በማህበራዊ፣ በኢኮኖሚያዊና መልካም አስተዳደር ዘርፎች የማህበረሰቡን ተጠቃሚነት ለማሻሻል የሚያስችሉ ስራዎች ስለመከናወናቸው ገልጸዋል። እዚህ ጉዳይ ላይ ልንቆይ ነው። ተጨማሪ መረጃዎችን ሊያጋራን ዘጋቢያችን በስፍራው የሚገኘው ጀማል አህመድ በቀጥታ መስመራችን ላይ ነው የሚገኘው። ሰላም ለአንተ ጀማል፣ እንደምን ቆየህ? እስኪ ምክር ቤቱ ዛሬ ከዜናው ባሻገር ሊያነሳቸው የሚጠበቁ ጉዳዮች የትኞቹ ናቸው? ተጨማሪ ጉዳዮች ካሉ ልትነግረን ትችላለህ?
አመሰግናለሁ ሰለሞንና መታሰቢያ፣ እንዴት አላችሁ? እንግዲህ በዛሬው ዕለት የቤንሻንጉል ጉሙዝ ክልል ምክር ቤት አንደኛ ዓመት ሁለተኛ መደበኛ ጉባኤውን ነው ዛሬ የጀመረው። ለ2 ቀናት በሚቆየው በዚህ ጉባኤ እንግዲህ በርካታ አጀንዳዎች ይነሳሉ ተብሎ ይጠበቃል። በተለይ ከአጀንዳዎቹ መካከልም በዋናነት የአንደኛ መደበኛ ጉባኤ ቃለ ጉባኤን መርምሮ ማጽደቅ በቀዳሚነት የሚጠቀስ ነው። ከዚህ በማስከተልም በተለይ በ6 ወራት ውስጥ በክልሉ የተከናወኑ የልማት፣ መልካም አስተዳደርና የተለያዩ ስራዎችን በተለይ አስፈጻሚ አካላትን የ6 ወራት የስራ ክንውን ሪፖርት መርምሮ ማጽደቅ በተለይ የምክር ቤቱ ዋና አጀንዳ ተደርጎ ነው የተቀመጠው።
ከዚህ በማስከተል እንግዲህ በርካታ ረቂቅ አዋጆችም የምክር ቤቱ አባላት መርምረው የሚያጸድቁ ይሆናል። ከነዚህ መካከል ይቅርታ፣ የክልሉን ሕገ መንግስት በተለይ በተመረጡ ጉዳዮች ላይ ለማሻሻል የሚያስችል ረቂቅ አዋጅ አለ። እሱን መርምሮ ማጽደቅ፣ የተሻሻለውን ምክር ቤት እንደዚሁ ረቂቅ አዋጅን የወጣ ረቂቅ አዋጅን መርምሮ ማጽደቅ፣ የባህል ፍርድ ቤቶችን ለማጠናከርና እውቅና ለመስጠትም የወጣ ረቂቅ አዋጅ አለ። እሱ ላይም እንደዚሁ ተወያይቶ ማጽደቅ፣ የፍርድ ቤቶች በተለይ የክልሉ ፍርድ ቤት የሚያቀርባቸውን የዳኞች ሹመትና ስንብትን መርምሮ ማጽደቅ ከምክር ቤቱ የሚጠበቁ አጀንዳዎች ናቸው። ከዚህም ባሻገር እንግዲህ በተለይ በዛሬ በመክፈቻ ስነ ስርዓቱ ላይ የክልሉ ርዕሰ መስተዳድር አቶ አሻድሊ ሀሰን የክልሉን አጠቃላይ የ6 ወራት የስራ አፈጻጸም ሪፖርት ለምክር ቤቱ አባላት አቅርበዋል። በሪፖርታቸውም በተለይ በክልሉ የማህበረሰቡን የልማትና የመልካም አስተዳደር ተጠቃሚነት ለማሻሻል የሚያግዙ በርካታ ስራዎች ስለመሰራታቸው ነው በሪፖርታቸው ርዕሰ መስተዳደሩ ያቀረቡት። በዚሁ ሪፖርት ላይ እንግዲህ የምክር ቤቱ አባላት ሰፋ ያለ ውይይት በማድረግ ላይ ይገኛሉ። በተከታታይ በሚኖሩት ቀናትም በተለይ እስከ ነገ በሚኖረው የውይይት መርሃ ግብር ሌሎች አጀንዳዎችን ጨምሮ በርካታ ጉዳዮች ላይ ውሳኔ ይተላለፋል ተብሎ ይጠበቃል። እነዚህና ሌሎች መረጃዎችን ይዘን ደግሞ በማታዊ ዜና ወጃ የምናቀርብ ይሆናል። አመሰግናለሁ።
ጀማል አህመድ ከስፍራው መረጃዎችን ስላጋራህ እናመሰግናለን። መልካም ቀን።
ዜና ኢትዮጵያ ከመላው ኢትዮጵያ በዘገባዎቹ አሁንም ይቀጥላል። ወደ ሌላኛው ጉዳያችን ነው የምንሻገረው። 38ኛው የአፍሪካ ህብረት የመሪዎች ጉባኤና 46ኛው የስራ አስፈጻሚ ምክር ቤት መደበኛ ጉባኤ በስኬት መጠናቀቁን የጸጥታና ደህንነት ጥምር ኃይል አስታወቀ። የጸጥታና ደህንነት ጥምር ኃይሉ ለመገናኛ ብዙኃን በላከው ጋዜጣዊ መግለጫ የአዲስ አበባ ከተማን ሰላምና ደህንነት የበለጠ በማጠናከር የህብረተሰቡ እንቅስቃሴ ሳይገታ ከመቼውም ጊዜ በተሻለ የትራፊክ ፍሰቱን የተሳለጠ በማድረግ በቅንጅት በመሰራቱ ጉባኤው በስኬት ተጠናቋል ብለዋል። በጉባኤው ላይ ለመሳተፍ የመጡ እንግዶች በአዲስ አበባ ከተማ በተለያዩ አካባቢዎች ሲንቀሳቀሱ በዘመናዊ ቴክኖሎጂ የታገዘ እጀባና አስተማማኝ ጥበቃ ማድረጉን ጥምር ኃይሉ በመግለጫው ላይ አመላክቷል። ጸጥታን የማስከበሩ ተግባር አፍሪካን ሊያኮራ የሚችልና ሀገራችን የአፍሪካ ህብረትን ለማጠናከር ያላትን ሚናና ቁርጠኝነት አጉልቶ ያሳየ እንደነበርም ጥምር ኃይሉ በመግለጫው ላይ አመላክቷል። የአዲስ አበባ ከተማ ነዋሪዎች ከጸጥታ መዋቅሩ ጋር በከፍተኛ ደረጃ ተባብረው በመስራት ላደረጉት ቀና ትብብር እንዲሁም የጸጥታና ደህንነት ጥምር ኃይል አመራርና አባላት በጥብቅ ዲሲፕሊን የተሰጣቸውን ተልዕኮ በስኬት በመወጣታቸው የጸጥታና ደህንነት ጥምር ኃይል በመግለጫው ላቅ ያለ ምስጋናውን አቅርቧል።
የአፍሪካ ማህበር ሰብሳቢ አብሳሪ፣
የጥቁር ሕዝብ ጽዋ መስራች ጠሪ አክባሪ፣
በባርነት ዋሻ የነፃነት ቀንዲል፣
ኢትዮጵያ ሰንደቅ ነች የጥቁር አርማ አክሊል።
ኢትዮጵያ ኢትዮጵያ መታያ፣ የአፍሪካ ማህበር ሰብሳቢ አብሳሪ፣
የጥቁር ሕዝብ ጽዋ መስራች ጠሪ አክባሪ፣
በባርነት ዋሻ የነፃነት ቀንዲል፣
ኢትዮጵያ ሰንደቅ ነች የጥቁር አርማ አክሊል።
ኢትዮጵያ ኢትዮጵያ መታያ፣ የአፍሪካ ማህበር ሰብሳቢ አብሳሪ፣
የጥቁር ሕዝብ ጽዋ መስራች ጠሪ አክባሪ፣
በባርነት
ተመልሰናል። እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት እየተላለፈላቸው የሚገኘው የዛሬ ሰኞ ተወዳጁ የዜና ሾው ዜና ኢትዮጵያ እንደቀጠለ ነው። የኦዲት ክፍተት በተገኘባቸው ተቋማት ላይ ተጠያቂነትና ሕግን የማስከበር እርምጃዎች መወሰዳቸውን የፌዴራል ዋና ኦዲተር አስታወቀም። የፌዴራል ዋና ኦዲተር መስሪያ ቤት ዓመታዊ የ2016-17 በጀት ዓመት የእቅድ አፈጻጸም ግምገማና የ2017-18 እቅድ ዝግጅት ላይ በቢሾፍቱ ከተማ የውይይት መድረክ እያካሄደ ነው። የተወደዳችሁ የዚህን ሙሉ ዝርዝር ባልደረባችን ከስፍራው ህይወት አበበ ትገኛለች። እንዳገኘናት ወደ በኋላ ላይ ይዘን የምንቀርብ ይሆናል።
ከውጪ ወዳገኘናቸው አጫጭር ዘገባዎች እንሻገራለን። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እስራኤልና አሜሪካ በጋዛ የወደፊት እጣ ፈንታ ላይ የያዙትን የጋራ ስትራቴጂ እንደሚጋሩ ገለጹ። የትራምፕ መልእክተኛ ስቲቭ ዊትካፍ እስራኤል ሀማስን አስመልክቶ በምዕራፍ 2 በሚደረገው ድርድር በዚህ ሳምንት እንደሚቀጥል ገልጸዋል። የኔታንያሁ ጽህፈት ቤት በበኩሉ የእስራኤል ተደራዳሪዎች የተኩስ አቁም ስምምነቱን የመጀመሪያ ምዕራፍ ለማራዘም ሰኞ ወደ ካይሮ እንደሚሄዱ ገልጸዋል። የሂዝቦላ ዋና ጸሐፊ ናኢም ቃሴም በዩናይትድ ስቴትስ አደራዳሪነት በተደረገው የእርቅ ስምምነት መሰረት እስከ የካቲት 18 ቀን ድረስ የእስራኤል ጦር ሙሉ በሙሉ ከሊባኖስ መውጣት አለበት ብለዋል። ዘገባው የአልጀዚራ ነው።